ቤተ ክርስቲያን የክርስቶስን መምጣት በናፍቆት ትጠባበቀዋለች። ለምን ካልከኝ መጥቶ ስለሚወስዳት። ከጽንሱ እስከ ዕርገቱ የማዳኑ ሥራ ተከናውኗል። አሁን ለቤተ ክርስቲያን የቀረላት ብቸኛ ተስፋው የጌታ መምጣት ነው። ሊቁ ዮሐንስ አፈወርቅ ሙሽሪት ሙሽራውን በናፍቆት እንደምትጠባበቀው ይላል። ሙሽሪት ቤተ ክርስቲያን ሙሽራው ክርስቶስን በናፍቆት ትጠባበቀዋለች። ሰርጓ ደግሞ የምጽአት ቀን ነው ይላል። ክርስቶስ የቤተ ክርስቲያኒቱ ሙሽራ ይባላል። ቤተ ክርስቲያን ሙሽሪት ትባላለች። በዕለተ ዓርብ ስትሞሸር የተሞሸረችበት ደም እኮ የክርስቶስ ደም ነው። ሊቁ ምን ይላል? ባል ለሚወዳት ሚስቱ የሚወደውን ስጦታ ገዝቶ በማበርከት የግሉ ሊያደርጋት እንደሚፈልግ ሙሽራው ክርስቶስ ሙሽሪት ቤተ ክርስቲያንን የግሉ ሊያደርጋት የደም ማጫ ከፈለላት ይላል። አያችሁ፣ ቤተ ክርስቲያንም ለክርስቶስ ያላትን ፍቅር ትገልጥ ዘንድ ሁልጊዜ መስቀል ተሸክማ ትታያለች። ሚስት ለባሏ ያላትን ታማኝነት የምትገልጠው በቀለበቷ ነው። ሙሽሪት ቤተ ክርስቲያን የክርስቶስ ውድ አካሉ ታማኝ አካሉ መሆኗን የምታረጋግጠው መስቀል ተሸክማ በመታየቷ ነው አለ። ይገርማል። ስለዚህ ሙሽሪት ቤተ ክርስቲያን መጥቶ ስለሚወስዳት ይህንን መምጣት ትናፍቀዋለች። መጥቼ ወስዳቸዋለሁ፣ እኔ ባለሁበት እናንተ ምን ትሉ ዘንድ ትኖሩ ዘንድ አለ። እሱ ባለበት መኖር እንዴት ደስ ይላል ምዕመናን። ቅዱስ ጳውሎስ ልሄድ ከክርስቶስ ጋር ልኖር እናፍቃለሁ እጅግ የተሻለ ነውና ይላል። በምድር ከመኖር በሰማይ መኖር የተሻለ ነውና፣ በዚህ ዓለም ከመኖር በወዲያኛው ዓለም መኖር የተሻለ ነውና፣ ከሰው ጋር ከመኖር ከእግዚአብሔር ጋር መኖር የተሻለ ነውና እኔ ልሄድ ከክርስቶስ ጋር እናፍቃለሁ አለ። ስለዚህ መጥቼ ወስዳቸዋለሁ። አንደኛ ይህ መምጣት የሚባለው ነገር ትርጉሙ ሰፊ ነው። መጀመሪያ ክርስቶስ ሰው ከመሆኑ በፊት መጣ በረድኤት፣ ኋላ ደግሞ ስጋ ለብሶ ሰው ሆኖ መጣ። ዛሬ በምን ይመጣል? በሞት ይመጣል። አያችሁ፣ በሞት መጥቶ ምን ይለናል? ይወስደናል። እና ታዲያ ኢየሱስ ክርስቶስ በሞት መጥቶ እንደሚወስደን አውቀን ስንቶቻችን ራሳችን ለንስሐ አዘጋጅተን ይሆን? ስንቶቻችን ራሳችን ለቁርባን አዘጋጅተን ይሆን? አንዳንድ ጊዜ እኮ ሟች መሆናችን ሁሉ እንረሳለን። ሞትን መርሳት እኮ ክርስቲያኖች ስንፍና ነው። አብድ ውእቱ ዘይሄሊ ካልአ ዘእንበለ መቃብሩ፣ መቃብር መውረዱንና መሞቱን የማያስብ ሰው ሰነፍ ነው አለ። እሞታለሁ ብሎ እድር የሚገባ ሰው አለ። እሞታለሁ ብሎ ንስሐ የሚገባ ስንቱ ነው? ሙቼ እዚህ ቦታ ቅበሩኝ ብሎ የሚናዘዘው ብዙ ነው። ሙቼ ነፍሴ ትገባለች ብሎ የሚያስበው ስንቱ ነው? ከእኛ መካከል አንዱ በሞት ሲወሰድ ለ3 ቀን መናኝ እንሆናለን። ከ3 ቀን በኋላ የክስ ወረቀት እናዘጋጃለን። ዕቃ መደበቅ እንጀምራለን። እንዲህ ነው ጠባያችን። መሞታችን ረስተን፣ እሱ ግን መጥቶ በሞት ይወስደናል።